ስለሆነ እግዚአብሔር ፊቱ ያ ነው። ከእግዚአብሔር ፊት የተባለው ከራሱ ከእግዚአብሔር ፊት ነው ያዶ ያረፉት ነው። ሲሄዱም እዛው ነው ያሉት። ስለዚህ እግዚአብሔር እኔን የሚያጣበት ቦታ የለም። ወአልቦ ዘየኀጣኒ የሚያሳጣኝም የለም ብቻ ሳይሆን እኔን የሚያጣበት ቦታ የለም። እስኪ የሚያጣበት በሉ። የሚያጣበት ቦታ የለም። ፖሊስ የሚያጣበት ቦታ ይኖራል። ወታደር የሚያጣበት ኖራ ይኖራል። ለምሳሌ እዚህ ቦታ ነው የታሰርኩ ብላችሁ ብትደውሉ አቅቶት የሚመለስ ዳኛ፣ ባለስልጣን፣ ወታደር ሊኖር ይችላል። እግዚአብሔር የሚያጣው ቦታ ግን የለም። ሰው የሚያጣው ቦታ ግን አለ። እግዚአብሔር ይጠብቀኛል። ስለ እግዚአብሔር ጠብቆት ስንነጋገር እግዚአብሔር የሚጠብቀው ፍጥረት ማንን ነው? እግዚአብሔር የሚጠብቀው ፍጥረት ማንን ነው? ሰውን አይደል? ሰይጣንን እግዚአብሔር ይጠብቀዋል። ታምናላችሁ? ይሄን ሰይጣን እግዚአብሔር ይጠብቀዋል አይጠብቀውም? መልሱ እንጂ። ይጠብቀዋል አይጠብቀውም? ይጠብቀዋል። እግዚአብሔር ሰይጣንን ሳይቀር ይጠብቃል። ለምንድን ነው የሚጠብቀው? ፍጥረቱ ነዋ። ሰይጣን ይጠበቃል፣ እባብም ይጠበቃል። እንዲያውም አንድ ቅዱስ እኮ አግኝቶታል ሰይጣንን፣ በሰው ተመስሎ አግኝቶት ጉድጓድ ቦታ ላይ ወርውሮ ሊጥለው ሲል ሞኝ አትሁን፣ እግዚአብሔር እኔን የሚተወኝ አይምሰልህ ፍጥረቱ ነኝና ብሎ መልሷል። ራሱ ሰይጣን ማለት ነው። ንግግሩ ባይታመንም እውነቱን ነው እዚህ ላይ እንኳን ማለት ነው። ምክንያቱም ተገዶ የሚናገረው እውነት አለ አይደለም? ተገዶ ለምሳሌ ኦ ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ብሏል አይደል? የሕያው የእግዚአብሔር ልጅ ክርስቶስ አንተ ማን እንደሆንክ አውቄሃለሁ። እውነት እኮ ነው። እውነት ነው። የሕያው እግዚአብሔር ልጅ ክርስቶስ እውነት ነው። ግን እውነትም ቢሆን ግን ሰይጣን ከተናገረው ልክ አይደለም። ማለት ሐሳቡ እውነት እንኳ ቢሆን ሰይጣንን ማዳመጥ ግን ልክ አይደለም። ለምሳሌ እናንተ እነ ቅዱስ ጳውሎስ ሲያልፉ ከጠንቋይቱ ላይ ያለው ሰይጣን የልዑል አምላክ ባሪያዎች ናቸው እነዚህ እና እነዚህ የሕይወታችሁን መዳን ይነግሯቸዋል፣ ስሟቸው አለ። ጋኔኑ ነው። እነ ቅዱስ ጳውሎስ የልዑል አምላክ ባሪያዎች ናቸው። እውነት ሐሰት? የሕይወት መዳንን ይነግራሉ። እውነት ሐሰት? ግን ቅዱስ ጳውሎስ ምን አለው? አፍክን ዝጋ አለው። ሊቃውንቱ ሲተረጉሙ ምን ይላሉ? እውነት እንኳን ቢሆን ሰይጣን ሊሰብከው አይገባምና ይላሉ። ሰይጣን እውነትን ሊሰብክ አይገባምና እውነት እንኳን ቢናገር በዚያ እውነት የሚያነሳሳው ሐሰት አለው ማለት ነው። በዚያ እውነት ሊያነደው የፈለገ የውሸት እሳት አለው ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር ሰይጣንን ይጠብቀዋል ፍጥረቱ ስለሆነ ማለት ነው። ፍጥረቱ ስለሆነ እንጂ ሰይጣንን መበቀል የአንድ መልአክ ረድኤት ብቻ በቂ ነው። ማጥፋት፣ ማቃጠል፣ ማንደድ ማለት ነው። ፍጡር ከሆነ ይጠፋል፣ ረድኤት እግዚአብሔር ከተለየው ማለት ነው። አንድ አካል ቅውም ወይም ሕያው ሆኖ መቀጠል የሚችለው አንዋሪ ሲኖረው ብቻ ነው። አይደለም እንዴ? አንዋሪ ከሌለው ኗሪ ሊኖር አይችልም። አንዋሪ ከሌለው ማለት ነው። ስለዚህ ሰይጣን የመኖሩ ምክንያት የእግዚአብሔር ጠብቆት ነው። እግዚአብሔር ረድኤት ነው። ጸሎቱን ሰምቶት አይደለም፣ ፍጥረቱ በመሆኑ ብቻ ይጠብቀዋል ማለት ነው። ሰይጣን ይጠበቃል። ይደንቃል። ሰይጣንን የሚጠብቅ አምላክ እኛን አይጠብቀንም? አይጠብቀንም? ይገርማል እንጂ ሰይጣንን እግዚአብሔር እየጠበቀው ሰይጣንን ጠብቀኝ የሚሉት ናቸው የሚያስደንቁት ደግሞ ማለት ነው። ሰይጣን እንዲጠብቃቸው የሚፈልጉ በጣም ብዙ ሰዎች አሉ ማለት ነው። አሸናፊውን ትተው ተሸናፊውን ጠብቀኝ ብለው ዘበኛ የሚያቆሙ ሰዎች አሉ። እግዚአብሔር ሰይጣንን ይጠብቃል። እግዚአብሔር እንስሳትን አራዊትን ይጠብቃል። እንስሳትን አራዊትን ይጠብቃቸዋል። እንደምታውቁት ነው ይሄም ማለት ነው። እግዚአብሔር እንስሳት አራዊትን ብቻ ሳይሆን እንስሳት አራዊትን፣ ከዋክብትን፣ ነፋሳትን ይጠብቃል። እግዚአብሔር ደመናውን ይጠብቃል። የውሃ ነፍስ አለው። ታምናላችሁ? ውሃ ነፍስ አለው የለውም? ወይ አለው ወይ የለውም? አለው አይደል? የውሃ ነፍሱ ምንድን ነው? ነፋስ ነው። እስመ ማያት ነፍሳት እስመ ነፋስ ነፍሳት የሆሙ ለማያት፣ ነፋስ የውሃ ሕይወቱ ነው ይላል። የውሃ ሕይወቱ ነው። ውሃ ባይ